ትሆኛለሽ ብዬ አይደለም።
ውሰጂው በእናትሽ።
አይደለም። ኩላሊትሽን ትሰጪናለሽ ወይስ አትሰጪንም? ብንታመም ለምሳሌ።
እኔ ለምን አልሰጥም?
ለሁለታችንም።
እኔ ባዶ ቀርቼ ነው ለእናንተ።
የለውም። ታዩ በቃ።
አውቀሽ ነዋ። ሲጀመር አውቀሽ ነው። ሲቀጥል ደግሞ ነገር ማለት አንቺ አሁን እኔን ለመፈተን ነው ወይስ ምንድን ነው?
ፈተና ምናምን አይደለም። ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ባህል እንዴት ነበረ እናንተ ጋር? እኛ ጋር በጣም አሪፍ ነበረ፣ ደስ ይላል። ዛሬ ያው ብቻዬን ነኝ፣ ማንም የለም። እሙዬም ጎረቤት ደርሼ ልምጣ ብላ ሄዳለች። ሳሚም ያው የሆነ ጉዳይ ሊያስተካክል ሄዷል እና ዮናስም ዛሬ ስራ ገብቷል። እና ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ ለምን ለብቻሽ መጣሽ ካላችሁኝ ያው ብቻዬን መምጣት ከጀመርኩ ቆየው። ብቻዬን መምጣት ያው መጥቼ አላቅም እና ዛሬ ያው በስመ አብ ለእኔ ራሱ በጣም እየከበደኝ ነው። ማለት ያው prank ከተደራረግን ያው ቆየን። እኔ prank ካረኳቸው ቆየው። ዛሬ ደግሞ ለብቻ እሙዬ ብቻ ስለሆነች ያለችው ያው ዛሬ ሳሚም የለም ምናምን እና ለእሷ ደግሞ ጎረቤት ደርሼ ልምጣ ስላለችኝ እስከምትመጣ ድረስ እኔ ለምን አንድ ነገር ቀምሜ አልጠብቃትም ብዬ ከዛ በጣም የሚከብድ ነገር ነው የዛሬው። የምር በጣም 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 ከባድ prank ነው። ያው በመጀመሪያ ግን ለዚህ prank በጣም ይቅርታ ለእናንተም፣ ያው እናንተ ልትቆጡኝ ትችላላችሁ፣ ግን በጣም ይቅርታ። ያው ለእነሙም ለሳሚም ለሙዬም ለሁላችሁም ይቅርታ በመጀመሪያ ማለት ነው። እና ብቻ በጣም ከባድ prank ነው ማለት አሁን እኔ ለሙዬ የምላት ለምሳሌ እናንተ ሁለት የምትወዱት ሰው ሊኖር ይችላል። ሁለቱንም የማትለዩት በቃ በጣም የምትወዱት ሰው ሊኖር ይችላል እና በዛ ሰው መሀል ለምሳሌ አንደኛው ሰው ወይ ይታመማል ወይ የሆነ ነገር፣ ሁለቱም ለምሳሌ በአንድ ቀን አንድ ነገር ሊሆኑ ይችላሉ። ከዛ አንድ ነገር ሲሆኑ ሁለቱንም ትወዷችኋላችሁ። ሁለቱም ሰው በጣም የምትወዱት ሰው ይሆናል። ከዛ ለምሳሌ ለየትኛው ነው በቃ ቅድሚያ የምትሰጡት ለየትኛው ነው? ሁለቱንም ትወዳላችሁ እና ለምሳሌ አንዱ ሰው ሌላ ቦታ ሊሆን ይችላል፣ ወይም አንድ ላይ ሊሆን ይችላል። ሁለቱንም አንድ ላይ ታሞ ወይም ደግሞ ሞቶም ሊሆን ይችላል፣ ወይም የሆነ ነገር ብቻ ሆኖ ይችላል እና ሁለቱንም እየወደዳችሁት ለማን ነው በቃ ለማን ቦታ የምትሰጡት? ለየትኛው ነው ቅድሚያ የምትሰጡት? ለምሳሌ በቃ ማትለዩት ሰው ሊሆን ይችላል፣ ግን ደግሞ ግዴታ ደግሞ የዛን ቀን ግዴታ በዛን ቦታ ላይ በቃ ለአንደኛው ሰው ቅድሚያ መስጠት ሊኖርባችሁ ይችላል እና ለማን ነው ቦታ የምትሰጡት? አሁን ለሙዬ እኔ የምፈትናት በእኔና በሳሚ ላይ የሆነ ችግር ተፈጥሯል እና በቃ አንቺ ማለት ልትረጂኝ የምችይው አንቺ ለሁለታችን የምትረጂን የምችይው አንቺ ብቻ ነሽ አጠገባችን ስላለሽ እና በቃ ምንም ማድረግ ሌላን ሰው አንቺ አጠገባችን ስለሆንሽ ሌላ ሰው ማስቸገር አንችልም እና ማለት ይሄ እንትኑ ይሄ እንትን ምንላት የምናስቸግራት ነገር በኋላ ከእሷ ጋር ብትሰሙት ነው የሚሻለው። ማለት የምጠይቃት ነገር እኔ በኋላ እናንተ ከእሷ ጋር ትሰሙታላችሁ። እና በቃ ለማን ነው እንትን የምትለው? ለእኔ ነው ወይስ ለሳሚ ነው? በቃ እስኪ እጠይቃትና የምጠይቃትን ነገር ለማን ነው እሺ የምትለው የምታረግለት ለማን ይሆናል? ወይም ለእኔ ነው የምታስቀድመው ወይስ ለእሷ ነው? እና በዚህ ልፈትና ትፈልጋለሁ ማለት ነው። ማለት እንደምትወደኝ አውቃለሁ፣ እንዋደዳለን፣ ሁለታችንም ተወደናለች። ግን በዚህ ጉዳይ ደግሞ ስመጣባት እንደዚህ ብዬ ስላት ወይ ለሳሚ ነው የምትለው ወይስ ለእኔ ነው የምትለው? እንጃ በጣም ይከብዳል። በጣም በጣም ከባድ ነው። ግን ያው እኔ እንጃ ምን እንደምትለኝም ምን እንደምትል ማን እንደምትመርጥ አላቅም። እና አሁን ትመጣለች እንዲሁ ቶሎ ቶሎ ብዬ ለእናንተም አላራዝምባችሁ። የሚፈጠረው ነገር ብቻ በቃ ምላትም ነገር ሁሉንም ነገር አብረን ከሷ እናንተ በእናንተ ፊት ነው የምጠይቃት።
ቆየ ከተኛ።
አዎ ትንሽ ቆየሽ እኮ አንቺ ራሱ እስከምመጪ ድረስ። ከዛ
ምን ቆያለሁ? ቡና ነው በቃ ጨረስን። ከዛ መጣሁ እኔ።
እኛ እኮ ስንጠብቅሽ ስንጠብቅሽ ቆየሽብን።
ትጥቅስሽ ጠቢያለሽ እና ምናሽ
ስንጠብቅሽ ስንጠብቅሽ ቆየሽብን። እሱም ቀረ ሳሚም ስማም ዛሬ አቆዩት እምቢ ያሉት መሰለኝ።
ኧረ እነሱ ደውሎ ነበር እኮ።
እኮ ጠዋት የወጣ እስካሁን ድረስ ግን። አሁን ግን አንድ ነገር ልነግርሽ እፈልጋለሁ፣ ልጠይቅሽ ማለት ነው።
ምንድን ነው?
ግን ደግሞ ይህ ስጠይቅሽ እኔ ያው ለምን እህቶችሽ አልጠየቅሽም እህቶችሽ አሉ አይደለም ወይ ልትይኝ ትችያለሽ። ግን በዚህ ጉዳይ ማለት ነው። ግን ደግሞ እኔ ደግሞ ልጠይቅ የምፈልገውም ሳይሆን አንቺ ነሽ አጠገቤ ያለሽው፣ እነሱ እንደምታውቂው አጠገቤ ማንም የለም። ስለዚህ ያው ማስቸገር ደግሞ ያለብኝ አንቺን ነው።
እንኳን ምንድን ነው የምታስቸግሪኝ?
ለምሳሌ ማለት ነው አያርገውና ለምሳሌ እኔ አንድ ነገር ብሆን ማለት ነው፣ አንድ ነገር ብታመም ወይም አንድ ነገር ብሆን ለምሳሌ አንቺ ምንድን ነው ልታረጊልኝ የምትችይው ማለት ነው የምትችይው ነገር
ማለት ምን አደርግልሻለሁ?
በቃ ለምሳሌ ብታመም በቃ ምንም እግዚአብሔር አያምጣውና በጣም ብታመም ምንድን ነው የምታደርጊልኝ?
አልገባኝም። ብታመም አምጣ ሐኪም ቤት ነው የምትሄጂው?
ሐኪም ቤት ለሐኪም የሚችለውም ሆኖ ግን ከባድ ነው በጣም ያ ነገር።
እኔ ፈጣሪ አይደለም እኔ እንኳን ማን ነው እኔ ለምሳሌ እኔ አንቺ አባባልሽ ሲጀመር ምንም አይገባም።
ማለት ነው።
እኔ ብታመም ምንድን ነው የምታደርጊው? ብትታመሚ ሐኪም ቤት ወስድሻለሁ፣ አለቀ።
ሐኪም ቤት ላይ ደግሞ ለምሳሌ ከሰው የምቀበለው ነገር ሊያስፈልግ ይችላል።
እሺ።
ግን ያ ነገር አንቺ ታረጊልኛለሽ ወይስ አታረጊልኝም?
የምችል ከሆነ አደርግልሻለሁ፣ እማልችል ከሆነ አላደርግም።
እኮ ለምሳሌ አሁን እኔም ሳሚም ታመምን እንበል።
እሺ።
ግን የምንታመመው ምንድን ነው? ኩላሊት ነው።
ኧረ በስመ አብ በይ መድኃኒዓለም። ሲጀመር
ለምሳሌ ቢሆን ነው የምልሽ፣ ሆኖ እኮ አይደለም ታመን እኮ አይደለም።
ሲጀመር አንቺ ይሄን ሀሳብ ለምን አመጣሽ?
እኮ በቃ አንድ ነገር ይሄ ብቻ ልትነግሪኝ ነው። እኔ ዝም ብዬ ልጠይቅሽ ነው የፈለግኩት ማለት ነው። እና ለምሳሌ
አይደለም አንድ ሰው አይምሮ ላይ ለምን ይሄ ነገር ያስባል
እንዴ? ለምሳሌ ብንታመም ሰው እኮ
ሰው በአንድ ቀን እንዴት ይታመማል?
በአንድ ቀን እንኳን በአንድ ደቂቃ ልንታመም እኮ አሁን እየተያየን እኔ ሊያመኝ ይችላል፣ አንቺም ሊያምሽ ይችላል። አሁን ቁጭ ባልንበት ማለት ነው በደቂቃ ሊያመን ይችላል፣ እና ለምሳሌ ሁለታችንም ታመምን እንበል አዎ ሁለታችንም ኩላሊታችን ሁለታችንም በአንዴ እንታመም።
ሊፈጠር ይችላል። እሺ። ከፍቅር ጋር። ኩላሊታችን ለምን ትያለሽ? ሌላ ነገር ሌላ በሽታ
ሌላ ነገር አጥቼ እኮ አይደለም። ግን ለምሳሌ በቃ ይሄን ብንታመም አሁን እኮ አልታመምንም። አንቺ ምንድን ነው ግን ብንታመም ሁለታችንም በአንድ ጊዜ ታመምን እንበል፣ ግን ኩላሊትሽን ትሰጪናለሽ ወይስ አትሰጪንም? ብንታመም ለምሳሌ
እኔ ለምን አልሰጥም?
ለሁለታችንም።
እኔ ባዶ ቀርቼ ነው ለእናንተ ሁለቱም የምሰጠው?
አይ no፣ እሺ፣ ለሁለታችንም አይደለ። እሺ ለማን ነው የምትሰጪው? ለሁለታችንም አትስጪን። እሺ ለሁለት ሰው አንድ ሰው አንቺ ባዶ ሆነሽ አንድ ኩላሊት ብቻ ነው ልትሰጪ የምትችይው። ግን
ሲጀምር አንቺ ለምንድን ነው እንደዚህ አይነት ነገር የምታወሪው?
ለምሳሌ አንቺ ሊሆን የሚችል ነገር እኮ ነው ሊፈጠር። ለምሳሌ አሁን ኩላሊትን ባንታመም እኮ ሌላ ነገር ልንታመም እንችላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእናትሽ ሲጣን ሲጣን ሀሳብ አታምጪ።
እንዴ
ሲጀመር እንደዚህ ነገር አይባልም
እኮ። ግን አይ ይሄ እኮ ምንም እኮ አይደለም፣ ሊፈጠር ይችላል እኮ ነው የምልሽ። እንዴ ሊሆን እኮ ይችላል። ለምሳሌ አንድ ሰው ስላልታመመ ብቻ እኮ አይደለም፣ ሊታመም ይችላል። ስለዚህ አሁን አንቺ እኔ የምፈልገው ለማን እንደምትሰጪ።
ለምንድን እንደዚህ አይነት ነገር ማለት አንቺ አሁን እኔን ለመፈተን ነው ወይስ ምንድን ነው?
ፈተና ምናምን አይደለ። ይሄ እኮ ቀላል ነገር ነው። በቃ ለማን እንደምትሰጪ ብቻ እኔ ለማወቅ ፈልጌ ነው።
ችግር የለውም። የፈለግሽው ሰው መርጥሽ እኮ መስጠት ትችያለሽ።
ለዶክተር ላዘዘኝ
አይደለም ነው ዶክተር ባዘዘው አይደለም፣ አንቺ በፈቀድሽው ነው የሚሆነው።
እኮ እኔ በፈቀድኩት ነው።
አንቺ የፈቀድሽለት ሰው እንጂ
የኔ ደም የኔ ኩላሊት። ኧረ ወይኔ አምላኬ ድረስ አንቺ በእናትሽ ሌላ ነገር
አይደለም። ባይሆን ለምሳሌ ዶክተሮች ባይመረምረው ምናምን ሳይሆን በፊት ግን አንቺ አስቀድመሽ ለማን ነው የምትሰጪው? በቃ ይሄን ብቻ አዎ ስጪ።
ሰጪው ብባል
ለሁለት ከሁለት አንቺ በቃ እኔ ይሄ ነው ለፍቅር ነው የምትሰጪው።
ለፍቅር በቃ
እኔም ይሄ ነው የምፈልገው።
ለምንድን ነው ይሄን የምትፈልጊው? አንድ ሰው አንቺ አሁን የሆነ እንዴ እኔ አይደለም በቃ ማለት ደም እኮ አንቺ አሁን ስላናደርሽኝ ነው።
ለምን ደም ምናምን ሳይመረመር በፊት
አይደለም መድኃኒት ማለት ነው። መድኃኒት አሁን ለምሳሌ ትጠየቂያለሽ፣ ያንቺን ለከሌ አይሆንም የደም እንትን የሚባል ነገር አለ፣ አይነት የሚባል ነገር አለ።
አውቃለሁ ችግር የለውም ግን
እህቴ ስለሆንሽ ለአንቺ መስጠት አልችልም፣ ወይም እሱ ባሌ ስለሆነ ለመስጠት አልችልም። ግን ለሁለታችሁም ላይሆን ይችላል።
ባይሆንም ቢሆንም ግን አንቺ በቃ አስቀድመሽ የምትሰጪው እሱ ስለሆነ በቃ በጣም አሪፍ ነው። ለማንኛውም በጣም አናደሽኛል። ችግር የለውም።
ምን ነው ማናደሽ?
ችግር የለውም።
ደሜ ደም
ችግር የለውም። ታዩ በቃ
አውቀሽ ነዋ። ሲጀመር አውቀሽ ነው። ሲቀጥል ደግሞ ለምንድን ነው እንደዚህ አይነት ነገር የምታወሪው? እግዚአብሔር አይባልም እኮ እንደዚህ።
አውቄ አይደለም አውቄ አይደለም። በቃ ተይው ይባላል በደንብ።
ምን ነው የሚባለው?
በቃ አይጠየቅም።
ሲጀመር እኔ አንቺ ስላናደርሽኝ ነው እንጂ ማለት ነው እንደዚህ አይነት ነገር አይባልም እንጂ።
እንዲሁም ታምሜያለሁ። እሺ ታምሜያለሁ።
ምን ነው የሚያምሽ?
ኩላሊቴ።
ኧረ እባክሽ ቀልድ በጣም ትችያለሽ። በእናትሽ በጣም ነው የምትችይው።
እየቀለድኩ አይደለም።
በጣም ትችያለሽ ቀልድ። እኔ ሲጀመር ይኸውልሽ እኔ እንትኔ ውስጤ ራሱ እኔ እንደዚህ አይነት ነገር አትበይ እንዴ።
የምር እኮ ነው የጠየኩሽ።
ባሌ እዚህ ጋር ማለት ነው ምንም ቢሆን እኮ አንቺ እህቴ ብትሆኝም ገባሽ አይደለ? ሲጀመር አይፈጠርም። ሲጀመር አይፈጠርም።
ይፈጠራል።
ግን ደግሞ እዚህ ጋር የልጄ አባት ነው። እኔ ፈጣሪ አምላክ አይደለም ለእናንተ ማለት ነው አይደለም ለማናችንም ቅርና ለሰው ልጅ ሁሉ ፈጣሪ አምላክ ይህን ኩላሊት የሚባል ነገር ወደዛ ቢያወጣ እና ፈጣሪ እውነት ከምድረ ገጽ ቢያጠፋልን ማለት ነው። ግን ኧረ ያማታል እንዴ ግን ማለት ነው እዚህ ጋር ማለት ነው እኔ እኮ እንደዛ ያልኩሽ አንደኛ ነገር አንቺ እንደዚህ እንድትይ ሳይሆን እውነታው ነው። አንቺ ባል አግብተሽ ትዳር ይዘሽ ስታዩ ነው የሚሰማሽ ማለት ነው። ባልሽ እዚህ ጋር ተኝቶ ያስፈልገዋል ተብለሽ ህይወት እኮ ነው አይደል እንዴ? ስለዚህ አይ እሱ አማራጭ ነው። እኔ ሲጀመር አይባልም እንደዚህ አይባልም።
እኮ ግን አስቀድመሽ የምትሰጪው ለእሱ ነው። ስለዚህ በቃ ተይው፣ እዚህ ጋር ይዘጋ በቃ።
የሚያስጨንቅ ነገር ነው እኮ አንቺ የምታወሪው። ሲጀመር አንቺ እንደ ህፃን እንደ ድሮ ምንድን ነው እናትና አባቴ ትዝ ይለኛል። ለማን ነው የምትወጂው? ያቺም እናቴ ናት፣ ያም አባቴ ነው። ለማን ነው የምትወጂው ይሉኛል። ለሁለቱም ስል አይሆንም፣ አንድ ምርጫ መምረጥ አለብሽ። ስለዚህ ለአባቴ ይል ነበረ። ምክንያቱም አንድ ምርጫ መምረጥ ግድ ስለሆነ ማለት ነው። እንዴ አንቺ ለምንድነው ሲጀምር እንደዚህ አይነት ነገር ፈተና የምታወሪው?
ፈተና አይደለም ሆኖ ነው በቃ ትክክለኛ ነገር ግን ቢሆን ራሱ
ምን ነው የሚሆነው? አይደለም
ለምሳሌ ብታመም ራሱ እኮ ለእኔ እኮ ምንም ነገር ቦታ አልሰጠሽኝም። ብታመም ራሱ ምንም አላረግሽም።
እኔ በጣም ብዙ ብዙ ጥረት ነው የሚቻል ከሆነ የሚቻል ሁላ ከሆነ አይደለም በአንዴ ፈተና እኔ በምንድን ነው በ artificial ራሱ መቆየት ይቻላል ከተባለ እናንተ የምትሉ ከሆነ ለሁለታችሁም ሰጥቼ እኔ መቆየት የምችልበት ነገር ካለ አይደለም ስላልሽኝ አይደለም ስላልሽኝ አይደለም።
ነው ምንም አሁን እንደዚህ ስላልኩሽ ነው። አሪፍ ነው በቃ።
ምኑ ነው አሪፍ የሚሆነው?
ስለዚህ እኮ እኔ እኮ በቃ ብታመም ብሞትም እኮ ምንም አይደለውም ላንቺ። ስለዚህ
ኧረ በስመ አብ።
አዎ ምንድን ነው? አዎ በስመ አብ ትያለሽ እንዴ?
የሚትፈናሽ እኔ ለራሴ ራሴን አሞኛል። እግዚአብሔርን ታውቂያለሽ፣ ባለፈው አንድ ወር አልሞላ አንድ ወር 2 ወር አልሞላውም አይደል እንዴ? ጓደኛችን ማለት እንደዛ የምወደው ልጅ እንትን ብሎ ዛሬ ትላንትና ደግሞ ተነገረን እንደ ቀልድ መብራት ይዞ እንደሞተ ማለት ነው። ባለፈው ወር አይሞላም እንትን አለ። እኔ በዛ mood ውስጥ ነው ያለሁት። አሁን ተመልሰሽ ሌላ ነገር ነው ወይስ prank እያደረግሽ ነው?
Prank አይደለም።
እና prank አይደለም አላላችም። እናንተ በፈጣሪ
በቃ ይቅርታ እንዴ።
አንቺ የምር ይቅርታ አውቄ ነው። ይቅርታ እንዴ ይቅርታ ይቅርታ፣ በቃ እንዴ አንቺ ደግሞ ይቅርታ አትቀበይም? እሺ ይቅርታ አላረግም። በቃ ሁለተኛ ይቅርታ፣ ሁለተኛ አላረግም እንደዚህ። ይቅርታ prank ነው የምር። ይቅርታ በቃ ይቅርታ። እኔ እኮ እንደዚህ ስሜታዊ ትሆኛለሽ ብዬ አይደለም።
ውሰጂው በእናትሽ። አይደለም እኔ ሲጀመር ደህና አይደለሁኝም
እኮ።